ሰላም የተወደዳችሁ አድማጮቻችን፣ ሮድ ስፖርት ትኩስ ትኩስ መረጃችንን ይዘን ተመልሰናል። የሪካርዶ ካላፊዮሪ የሕክምና ምርመራ ለነገ እንደገና ተስተላልፏል። የተስተላለፈበት ምክንያት አርሰናልና ቦሎኛ ያልጨረሱት የወረቀት ስራ ስለነበረ ወደ ቅዳሜ ጠዋት ላይ ወደ ለንደን በማምራት የመጀመሪያ ዙር ሕክምናውን እንደሚያጠናቅቅ የተሰማ ሲሆን ከዛም ወደ አሜሪካ በመሄድ ሙሉ ሕክምናውንና ቡድኑን እንደሚቀላቀል ተሰምተዋል። የለንደኑ አርሰናል የሪካርዶ ካላፊዮሪን ዝውውር ካጠናቀቀ በኋላ ወደ ማይክል ሜሪኖ ፊቱን እንደሚያዞር ተሰምተዋል። አርሰናሎች እስካሁን በይፋ ለማይክል ሜሪኖ ጥያቄ ያላቀረቡ ሲሆን ተጫዋቹና ሚካኤል አርቴታ ግን የስልክ ንግግር እንዳደረጉ ተሰምተዋል። እንደ ዘገባዎች ከሆነ አርሰናል ቀጣዩ ሊያስፈርም የሚችለው የመሃል አማካይ እንደሆነ በሰፊው እየተዘገበ ነው። ባርሴሎና የኒኮ ዊሊያምስን ውሳኔ እየጠበቀ እንደሆነ ሰምተናል። ባርሴሎና የተጫዋቹን ውሳኔ ልጫወት እፈልጋለሁ ለእናንተ የሚልን የመጨረሻ ውሳኔ እየጠበቀ ሲሆን ይህንን ውሳኔ ከሰሙ በኋላ የውል ማፍረሻውንና የላሊጋውን approval ለማግኘት ወደ ላሊጋው አለቆች እንደሚሄዱ ተሰምተዋል። አርሰናልም አሁን እዚህ ዝውውር አካባቢ እንዳለ የባርሴሎና የዝውውር ማይሳካ ከሆነ አርሰናል ወደ ለዝውውሩ ጥያቄ እንደሚያቀርብ ዛሬ ከተለያዩ ምንጮች ተሰምቷል። የፈረንሳዩ ማርሴይ ለኤዲ ንኬቲያ የተሻሻለ ጥያቄ ይዞ ሊቀርብ እንደሆነ ስካይ ስፖርት ዛሬ አስነብቧል። ኤዲ ንኬቲያ እንግዲህ አሁን በአሜሪካ ከአርሰናል ጋር የሚገኝ ሲሆን በእርግጠኝነት አርሰናልን ይለቃል ተብሎ እየተጠበቀ ሲሆን ለንደንን ከለቀቀ እንግዲህ አሁን አርሰናል ሌላ የአጥቂ መስመር ተጫዋች ወደ ፍለጋ ይወጣል ማለት ነው። የኑሴር ማዝራዊ የዌስትሃም ዝውውር እንደ ከሸፈ ዛሬ ሰምተናል። ኑሳየር ማዝራዊ በ agent ክፍያ ጉዳይ ዌስትሃምን ሊቀላቀል የነበረው ስምምነት ውድቅ ሆኗል። ባየር ሙኒክ እና ዌስትሃም ስምምነት ላይ ደርሰው የነበረ ሲሆን አሁን ዝውውሩ ሙሉ በሙሉ የከሸፈ መሆኑ የተሰማ ሲሆን ዌስትሃም ፊቱን ወደ ማንቸስተር ዩናይትዱ ዋን ቢሳካ ማዞሩ ዛሬ በሰፊው እየተነገረ ነው። ማንቸስተር ዩናይትድ እንግዲህ ይህንን የባየር ሙኒክ የቀኝ ተመላላሽ ለማስፈረም አሁን በሩ ተከፍቶለታል ማለት ነው። ዌስትሃሞች ዋን ቢሳካን ካስፈረሙ ማንቸስተር ዩናይትድ የባየር ሙኒኩን ማዝራዊን ያስፈርማል ተብሎ እየተጠበቀ ነው። እንደ ዘገባዎች ከሆነ የባየር ሙኒኩ አልፎንሶ ዴቪስ ከሪያል ማድሪድ ጋር ስምምነት ላይ መድረሱ ተሰምቷል። አልፎንሶ ዴቪስ ኮንትራቱ በ2025 ከተጠናቀቀ በኋላ ሪያል ማድሪድን ለመቀላቀል ቃል እንደገባላቸው ተሰምቷል። እንግዲህ ሪያል ማድሪድ አሁን ተጫዋቾችን ውላቸው ሲጠናቀቅ እየጠበቀ ማስፈረሙ እንግዲህ ሁለተኛው ተጫዋች ሲሆን ነው። ኪሊያን ምባፔን በዚህ ሁኔታ እንዳስፈረመ የሚታወቅ ሲሆን የባየር ሙኒኩ CEO ባለፈው ሳምንት እንደተናገሩት ከሆነ አልፎንሶ ዴቪስ ኮንትራቱን ወይ ያራዝማል ወይ ደግሞ ኮንትራቱ እስከሚያልቅ ጠብቀው እንደሚለቁት በይፋ ተናግረዋል። ከ400 ቀናት በላይ ያለ ስራ ተቀምጦ የነበረው ዴቪድ ደሂያ ማረፊያው ጄኖዋ ሊሆን እንደሚችል ዛሬ ከጣሊያን የወጡ ዘገባዎች አስነብበዋል። ዴቪድ ደሂያ እንግዲህ ከ400 ቀን በኋላ ነው ወደ እግር ኳስ የሚመለሰው። በሰጠው የቃለ መጠይቅ እንዳስታወቀው ከሆነ ዴቪድ ደሂያ የቴንሃግ በማንቸስተር ዩናይትድ መቀጠል እሱ ወደ ዩናይትድ እንዳይመለስ እንዳደረገው ተያይዞ ተሰምቷል። ሎስ አንጀለስ ኤፍሲ የፈረንሳዩን ኮከብ አንቶን ግሪዝማንን ለማስፈረም እንደተቃረበ ዛሬ ተሰምቷል። አንቶ ግሪዝማን እንግዲህ ወደ MLS የሚያደርገው ዝውውር ከተሳካ ከሊዮኔል ሜሲ ቀጥሎ ሁለተኛው ከፍተኛ ተከፋይ ተጫዋች እንደሚሆን ዛሬ ተዘግቧል። ማንቸስተር ሲቲዎች የኬቨን ዴብሮይነን ምትክ እየፈለጉ እንደሆነ ተሰምተዋል። ማንቸስተር ሲቲዎች ኬቨን ዴብሮይነን እንግዲህ በጀማል ሙሲያላ ለመተካት ነው እያሰቡ ያሉት። ጀማል ሙሲያላ በባየር ሙኒክ ቤት እንዳልተረጋጋ የሚሰሙ ጭምጭምታዎች ስላሉ ማንቸስተር ሲቲ ይህንን አጋጣሚ በመጠቀም ነው እንግዲህ ይህንን ተጫዋች ጥሎት ወደ ሄደው ፕሪሚየር ሊግ በማምጣት እንግዲህ የኬቨን ዴብሮይነን ቦታ ለመተካት የሚያስበው። ጀማል ሙሲያላ ወደ ፕሪሚየር ሊጉ የሚመጣ ከሆነ ሌላ እንግዲህ ለፕሪሚየር ሊጉ ድምቀት የሚሆን ተጫዋች ይሆናል ማለት ነው።
ማንቸስተር ዩናይትድ የቅጣት ምቶች አሰልጣኝ ሊቀጥር እንደሆነ ተሰምቷል። ማንቸስተር ዩናይትድ ሊቀጥራቸው የተቃረቡት አሰልጣኝ አንድሪያስ ጆርጀንሰን ይባላሉ። የሊስትሮም ዋና አሰልጣኝ ናቸው። የኤቨርተኑ ጃሬድ ብሬንትዋይት በኤቨርተን የሚያቆየውን አዲስ ኮንትራት ሊፈራረም ንግግር ላይ መሆኑ ዛሬ በሜል ስፖርት ተዘግቧል። ጃሬድ ብሬንትዋይት ማንቸስተር ያቀረበለትን የ160 ሺህ ፓውንድ ሳምንታዊ ደሞዝ ኤቨርተን ካቀረበለት በኤቨርተን የሚያሰነብተውን አዲስ ኮንትራት ለመፈራረም ፈቃደኛ መሆኑን እንግዲህ ዛሬ ሜል አስነብቧል። በሌላ የማንቸስተር ዩናይትድ ዜና ማንቸስተሮችም ሌላ የተከላካይ አማራጮችን እያዩ እንዳለ ዛሬ ከፖርቹጋል የወጡ ጋዜጦች አስነብበዋል። ማንቸስተር ዩናይትድ የቤኔፊካውን ተከላካይ አንቶኒዮ ሲልቫ በቅናሽ ዋጋ ለማምጣት እያሰቡ እንደሆነ ዛሬ የተዘገበ ሲሆን፣ በተለይ ደግሞ የጃሬድ ብሬንትዋይት ዋጋ መወደድና ኤቨርተንም ተጫዋቹን ለመሸጥ ፈቃደኛ ያለመሆን ወደዚህ ተጫዋች እንዲመለከቱ አስገድዷቸዋል። ይህ ተጫዋች የውል ማፍረሻ ወደ 84 ሚሊዮን ፓውንድ የሚጠጋ ሂሳብ ቢኖረውም ቤኔፊካዎች ግን ወደ 42 ሚሊዮን የሚጠጋ ሂሳብ ቢቀርብላቸው ተጫዋቹን ለመልቀቅ ፈቃደኛ እንደሚሆኑ የፖርቹጋል ጋዜጦች አስነብበዋል። ስሙ በተደጋጋሚ ከዝውውር ጋር እየተነሳ ያለው የማንቸስተር ሲቲው ግብ ጠባቂ ኤደርሰን ምንም አይነት ችግር ከኦርቴጋ ጋር፣ ስቴፈን ኦርቴጋ ጋር እንደሌለውና ለ pre-season ዝግጅት እየተዘጋጀ እንደሆነ ተናግሯል። ዛሬ ባወጣው መግለጫ መሰረት እኔ ምንም ችግር የለብኝም፣ በሲቲ መሰንበትን እመርጣለሁ ብሏል። ተያይዞ በወጡ ዘገባዎች ማንቸስተር ሲቲ እና አልኢቲሃድ አሁንም ንግግር ላይ ሲሆኑ፣ አልኢቲሃዶች ማንቸስተር ሲቲ በጠየቁት ትልቅ ሂሳብ ምክንያት ወደ ሌላ በረኛ ፊታቸውን ሊያዞሩ እንደሚችል ተሰምተዋል። ቸልሲዎች እንደተጠበቀው የግብ ጠባቂ ለማስፈረም ከጫፍ እንደደረሱ ዛሬ ተዘግቧል። ቸልሲዎች ሊያስፈርሙት ከጫፍ የደረሱ ተጫዋች የቪያሪያሉ ፊሊፔ ሆርገንሰን ሲሆን ከቪያሪያል ጋር አሁን ስምምነት ላይ መድረሳቸውንና ቸልሲ የተሻሻለ የ20 ሚሊዮን ኤውሮ ፓኬጅ ለዚህ ተጫዋች እንዳቀረቡ የተሰማ ሲሆን ከተጫዋቹም ጋር በግል ጥቅማጥቅም ጉዳይ ተስማምተዋል። አሁን የሚቀረው የቸልሲና የቪያሪያል እንዴት ይሄ ክፍያ እንዴት ይከፈል የሚለው ሁኔታ እንጂ ሁሉ ነገር እንዳለቀ ዛሬ ተዘግቧል። የማንቸስተር ዩናይትዱ የተከላካይ መስመር ተጫዋች ሃሪ ማጓየር ለስካይ ስፖርት እንደተናገረው ከሆነ በማንቸስተር ዩናይትድ የአንድ ዓመት ኮንትራት ይቀረኛል፣ ኮንትራቴን አከብራለሁ። እስካሁን ማንም መጥቶ አንፈልግህም፣ ከዚህ ሂድ ያለኝ የለም። እንደዚህ ከተባልኩ ብቻ ነው ማንቸስተርን የምለቀው። አሁን ግን በማንቸስተር ኮንትራቴን መጨረስ ነው የምፈልገው። ከማንቸስተር ዩናይትድ ጋር ዋንጫዎችን ማሸነፍ እፈልጋለሁ የሚልን አስተያየት ለስካይ ስፖርት ሰጥቷል። በዩሮ 2024 ምክንያት ወደ ልምምድ ያልተመለሱት እነ ኮቢ ማይኑ፣ ሉክ ሻው፣ አሌሃንድሮ ጋርናቾ፣ ሊሳንድሮ ማርቲኔዝ፣ ብሩኖ ፈርናንዴዝ፣ ዲያጎ ዳሎት፣ ጆሹዋ ዚርክዜ እና ፋኩንዶ ፔሌስትሪ በሚቀጥለው ሳምንት ወደ ካሪንግተን የልምምድ ማዕከል እንደሚመለሱና ለኮሚዩኒቲ ሺልድ ከቡድኑ ጋር ዝግጅት ማድረግ እንደሚጀምሩ ተሰምቷል። ከዩሮ 2024 ኮከብ ተጫዋቾች መካከል አንዱ የሆነው ፋቢያን ሩዊዝ ወደ እንግሊዝ ፕሪምየር ሊግ ሊያመራ እንደሆነ ዛሬም በተደጋጋሚ እየተነገረ ነው። አርሰናሎች የዚህ ተጫዋች ፈላጊ ሆነው እንደቀረቡና የፒኤስጂን በር እንዳንኳኩ የተሰማ ሲሆን ተጫዋቹም በፒኤስጂ የተቀያሪዎች ወንበር ላይ መቀመጥን እንደማይፈልግና ወደ እንግሊዝ ፕሪምየር ሊግ መዘዋወርን እንደሚፈልግ ፉትቦል ትራንስፈር ዘግቧል። አሁን ደግሞ አድማጮቻችን ከአንዳንድ ጋዜጦች ላይ ያገኘናቸውን ጭምጭምታ ወሬዎች እንነግራችኋለን። ባርሴሎናዎች አሁንም የዳኒ ኦልሞን ዝውውር ለማጠናቀቅ እየሰሩ እንደሆነ ተሰምቷል። ባርሴሎናዎች 50 ሚሊዮን ኤውሮ ለአርቢ ሌዥ ቢያቀርቡም ይህ ሂሳብ ውድቅ ተደርጎባቸዋል። በሌላ ዜና ደግሞ ማንቸስተር ሲቲም ይህንን ፉክክር እንደተቀላቀለ ኤልሞንዶ ዲፖርቲቮ፣ ስካይ ስፖርት ዘግበዋል። እንደ ቲም ቶክ ዘገባ አትሌቲኮ ማድሪዶች የቼልሲውን ኮነር ጋላገር ለማግኘት በጣም እርግጠኛ እንደሆኑ ዝውውሩንም ለማጠናቀቅ እየሰሩ እንደሆነ ተሰምቷል። የፖርቹጋሉ ኤቦላ እንደዘገበው ከሆነ ጃኦ ኔቬስ በግል ጥቅማጥቅም ጉዳይ ከፒኤስጂ ጋር እንደተስማማና ቤኔፊካና ፒኤስጂም በመጨረሻው የሂሳቡ ጉዳይ እየተነጋገሩ እንዳለና ተጫዋቹ የፒኤስጂ ተጫዋች ለመሆን በጣም እንደተቃረበ ዛሬ ተዘግቧል። ሊቨርፑሎች አንድ ተጫዋችን ለማግኘት ወደ ጁቬንቱስ ቤት እንደሄዱ ተሰምተዋል። ጁቬንቱስ ቤት የሚፈልጉት ተጫዋች ጌልሰን ብሬመር የሚባል ሲሆን እንደ ፉትቦል ኢንሳይደር ዘገባ ጁቬንቱስ 60 ሚሊዮን ኤውሮ ለዚህ ተጫዋች ይፈልጋል። እንደ ስፔን ጋዜጦች ዘገባ ሪያል ማድሪድ እና ቼልሲ በረኞቻቸውን ሊለዋወጡ እየተነጋገሩ እንደሆነ ተሰምተዋል። ሪያል ማድሪድ አንድሬ ሉኒንን ወደ ቼልሲ በመላክ ኬፓን ለመውሰድ ከቼልሲ ጋር እየተነጋገረ ሲሆን ቼልሲዎች ተጨማሪ ሂሳብ ለሪያል ማድሪድ በመስጠት አንድሬ ሉኒንን ሊወስዱ እንደሚችሉ ዛሬ ጋዜጦች አስነብበዋል። የተወደዳችሁ አድማጮቻችን፣ ስለ ቆይታችን እጅግ አድርገን እናመሰግናለን። ትኩስ ትኩስ መረጃችን ይህን ይመስል ነበረ። ከጥቂት ሰዓታት በኋላ በተጨማሪ መረጃዎች እንመለሳለን። መልካም ጊዜ።